ቡና ስታፈላ ከስኳር ታቀምሰኝ ነበር።
ከአምስት በላይ መጽሐፍቶችን እንደጻፉ መረጃው አለን።
ሰላም ሚኒስትር ከተመረቁ በኋላ አንድ አመት service ሲል ሰምቻለሁ። ደስ ብሎኛል። መለስ ተክሌ ይባላል። አሁን መለስ ዜናዊ በሱ ስም ይመስለኛል የሚጠራው። ንባብ የተለማመድኩት በጋዜጣ ሳይሆን አይቀርም እላለሁኝ። ኢህአፓ የሰሜን ቀጠና ኮሚቴ አባል ነበርኩኝ። ከተማ አካባቢ የውሃ ችግር ነበር፣ የመብራት ችግር ነበር። አዲግራት ላይ ብዙም ባይገባንም ትንሽ ማርክሲስት መጽሐፍቶችም ከ10ኛ ክፍል ጀምረን ማንበብ የጀመርንበት በህቡዕ ማለት ነው። እነሱም በህቡዕ ነው የሚያመጡት። የድሮው ማለትሽ ነው፣ በኃይለ ሥላሴ ጊዜ።
እርስዎ በነበሩበት ጊዜ።
ፍቅር እስከ መቃብር እና ከአድማስ ባሻገር። የትናንት መጥፎ ነገር ተደብቆ ይቅር ከተባለ አደጋ አለው።
የእውቀት ሽግግሩ በተለያየ መልክ ነው የሚሄደው። ፈረንጅ የሰጠን ABCD ወደ ፈረንጅ ቤት የሚያስገባ እንጂ የእኛን ዙረን እንድናይ የሚያደርግ አይደለም። ስለ ፑሽኪን፣ ስለ ዶስቶየቭስኪ፣ ስለ ጎጎል፣ ስለምን አንድ 10 ዓመት አውራኝ ብትለኝ 10 ዓመት አወራሃለሁ። ገጠር ላይ ስንት ቅኔ ያፈሰሱትን እማሆይ ገላነሽ ማን ናቸው ብትለኝ ግን አላቃቸው። ለጻፍኩት ግን የፍቅር ግጥም የገሊት ነኝ ይለኛል። ሄጄ አያታለሁ። ጸጉሯ እንዳንቺ ረጅም ከሆነ ጸጉሯ ወርዶ ወርዶ ላለው ምን የኢትዮጵያን አገር በቀል እውቀት ያጠፋ ያወደመ ሕግ መሻር ሕግ መጣስ የመጣው ከዘመናዊው ትምህርት ጋር ከዘመናዊ እውቀት ጋር። ዘመናዊ ትምህርት የምትለው በባዶ ሲሚንቶ ላይ የተመሰረተ መሆን የነበረበት በአቡጊዳ ላይ ነበር መመስረት ያለበት። አደብ እንዲገዛ እፈልጋለሁ።
ገና ትምህርት ቤቱ ሲከፈት እንዳይከፈት ሰላማዊ ሰልፍ አድርጓል። የዛ ጊዜ መንግስት ብቻ አልነበረም፣ ፖሊስ ብቻ አልነበረም። በህግ አምላክ ካለ እኮ አይሄድም ሰውየው ራሱ። ይሄ ሁሉ ጊዜ ያለፈው ዝም ብሎ አልጋ በአልጋ ሆኖ እንዳልሆነ ታውቃለህ። በሚሰራው ስራ መከበሩ ምኑ ሁሉ ቀርቶ በዘር በቋንቋ የሆነበት ጊዜ ነው።